ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁን? ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የዕለተ ቅዳሜ የሶስት ነጥብ የመወያያ ሰዓታችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። ሶስት ጉዳዮችን እንደተለመደው ወደ እናንተ እያደረስን እንቆያለን። በቀዳሚነት የምንመለከተው ጉዳይ የአረንጓዴ አሻራን የተመለከተ ጉዳይ እናነሳለን። አረንጓዴ አሻራን ስናነሳ በዋነኛነት የምናነሳበት ርዕሰ ጉዳያችን የሚሆነው በዓለም አቀፍ የመገናኛ ብዙኃን ገጽ ላይ ለምንድን ነው ትኩረት አግኝቶ ሲዘገብ የማንመለከተው? ኢትዮጵያስ ይህንን ጉዳይ ከዲፕሎማሲ አንጻር እንዴት አድርጋ ልትጠቀምበት ትችላለች? በአየር ንብረት ለውጥ ላይ እንግዲህ ዓለም አቀፉ ማህበረሰብ በየቀኑ የሚወያይበትና የሰርክ የውይይት ተግባሩና ርዕሰ ጉዳዩ እንደሆነ ይታወቃል። ግን በዚህ ውስጥ ኢትዮጵያ ተግባራዊ ምላሽ እየሰጠች እንደሆነ ይታወቃልና ይህንን ተግባራዊ ምላሽ ለማንሳት ዓለም አቀፉ ማህበረሰብ ለምን ዳተኛ ሆነ የሚለውን ጉዳይ ገባ ብለን እናነሳለን። በኢትዮጵያውያን ላብና ጥሪት የተገነባውና መስከረም አጋማሽ አካባቢ ይመረቃል ተብሎ ቀነቀጠሮ የተያዘለት የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ዛሬም ድረስ አነጋጋሪ ጉዳይ ሆኖ ቀጥሏል። ግብጽ ደግሞ ይህንን ጉዳይ በተደጋጋሚ አጀንዳ እንዲሆን የማድረግ ፍላጎቷን ዛሬም እየሰራችበት ትገኛለች። በድጋሚ በዋይት ሀውስ የፕሬዚዳንትነት የሁለተኛ ዘመን የስልጣን ዘመናቸውን እያከናወኑ የሚገኙት ዶናልድ ትራምፕ በተደጋጋሚ በተለይ በድጋሚ ወደ ዋይት ሀውስ ከተመለሱ በኋላ የህዳሴ ግድብን ጉዳይ በአሉታ እያነሱት ይገኛሉ። በተለይ ደግሞ አድሏዊነት የተጫነው አስተያየቶችን እየሰጡ ነው የሚገኙት ከሰሞኑ ጭምር። ይህ ጉዳይ ለምን ሆነ? ከዚህ ጀርባ ያለው አጀንዳ ምንድን ነው የሚለውን ጉዳይ እያነሳሳን ቆይታ እናደርጋለን። በስተመጨረሻ የምናነሳው ጉዳይ ደግሞ የትግራይ ክልልን አሁናዊ ሁኔታ የተመለከተ ጉዳይ እናነሳለን። በሰኔ 26ቱ የፓርላማ ንግግራቸው ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ ለሃይማኖት አባቶች፣ ለዲፕሎማቶችና ለዓለም አቀፉ ማህበረሰብ ጥሪ ማቅረባቸው ይታወቃል። ግጭት ከመነሳቱ በፊት በአካባቢው እየተከናወነ ያለው ነገር እንዲረግብና ሰላማዊ እንቅስቃሴዎች እንዲፈጠሩ ከዛ ባለፈም ደግሞ ለሚፈለጉ የየትኛውም ጥያቄዎች የሰላም ውይይትና በሮች አሁንም ክፍት መሆናቸውን ለማሳወቅ የሃይማኖት አባቶችን ጥሪ ማቅረባቸው ይታወቃል። ይህንን ተከትሎ ያሳለፍነው ረቡዕ ዕለት የሃይማኖት ተቋማት መሪዎች ያካተተ ልዑክ ማለት ነው በትግራይ ክልል ጊዜያዊ አስተዳደር ጋራ ውይይት ማድረጋቸው ይታወቃል። ይህንን የተመለከተ ጉዳይ ሰፋ አድርገን እናነሳለን። በክልሉ ያለውን ሁናቴ ከሰላማዊ ጉዳዮች ጋራ በተያያዘ በቀጥታ ግጭት ከግጭት መለስ ባለ እና በሰከነ በጠረጴዛ ፊት ለፊት በሚደረግ ውይይት ችግሮችን ለመፍታት ምን ይደረግ፣ ምንስ ይዋጣ የሚሉ ጉዳዮች እናነሳለን። ውድ ተመልካቾቻችን ቀደም ብለን ባስተዋወቅናቸው ጉዳዮች ላይ ቀጣይ አንድ ሰዓት ቆይታ የምናደርግባቸው ርዕሰ ጉዳዮች ናቸው። በማስቀደም እናንተ ከኛ ጋር ቆይታ ታደርጉ ዘንድ በአክብሮት እንጋብዛለን። ከፋና ሚዲያ ኮርፖሬሽን ፋና ቴሌቪዥን በቀጥታ ስርጭት የውይይት ቀን ወደ እናንተ እየደረሰ ቆይታ ያደርጋል እስከ 6 ሰዓት መዳረሻ። ባነሳናቸው ርዕሰ ጉዳዮች ላይ ሀሳብና እይታዎቻቸውን እያጋሩን ደግሞ እዚህ ባልደረቦቼ ዘላለም ደምሴና ውብርስ ተሰማ አብረውን ቆይታ ያደርጋሉ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ይመስገን። ሳምንቱ እንዴት ነበር? ይመስገን። እንግዲህ በቀዳሚነት የምናነሳው ጉዳይ የአረንጓዴ አሻራ ጉዳይ ይሆናል። የአረንጓዴ አሻራን ጉዳይ ስናነሳ እንግዲህ ቀደም ብዬም ሳነሳ እንደነበረው ከዓለም አቀፉ ማህበረሰብና ዓለም አቀፉ የመገናኛ ብዙኃን ለምንድን ነው የፊት ገጽ ትኩረቶችን መስጠት የነፈገው፣ ለምንድን ነው ትኩረት ያልሰጠው የሚለውን ጉዳይ እያነሳሳን ብንቀጥል ዘላለም አንተ ጋር ነው።
አመሰግናለሁ በረከት። እንግዲህ በዓለም አቀፍ የመገናኛ ብዙኃን ብቻ ሳይሆን እንደኔ እንደውም በሰፊው ዓለም አቀፍ ማህበረሰብም ይህ ታላቅ ፕሮጀክት የሚገባውን ለዚህ ታላቅ ፕሮጀክት የሚገባውን ያህል ትኩረት ሰጥቷል የሚል እምነት የለኝም። እንግዲህ ላለፉት 30 40 ዓመታት ዓለም ስለ የአየር ንብረት ለውጥ እና ይዞት ስለሚመጣው አደጋ የጋራ እምነት ላይ የጋራ ስምምነት ላይ የደረሰ ይመስለናል። የጋራ ስጋታችን እንደሆነም ዓለም የተስማማበት ጉዳይ ይመስለኛል። እንግዲህ እንደምታስታውሰው ከ1992ቱ የሪዮ ፕሮቶኮል እስከ 97ቱ የኪዮቶ ፕሮቶኮል፣ ከኮፐንሃገን እስከ ፓሪስ፣ እንዲሁም ደግሞ 29 እንግዲህ ከዚህ በፊት የተካሄዱ Conference of Parties COP የሚባሉ ውይይቶች አሉ። በእነዚህ ጉባኤዎች ላይ ሁሉ የአየር ንብረት ለውጥ ስለደቀነብን ጉዳዮች አነሳን፣ ምን ይደረግ እያልን መፍትሄ እንግዲህ ዓለም አመጣ። ብዙ ቃሎች ተገቡ። ታዳጊ ሀገሮች ብዙም አስተዋጽኦ ሳይኖራቸው በዚህን ያህል እየተጎዱ ነው የሚሉ ብዙ ቃሎች ተገቡ። እንዲህ እንደግፋቸው የሚባሉ ብቻ ብዙ እልፍ ጉዳዮች ተነስተዋል በዚህ ጉዳይ እና ይህ የአየር ንብረት ለውጥ ጉዳይ ስለሚደቀነው አደጋ የጋራ ስምምነት ያለ ይመስለኛል። እኛ የጎደለን ምንድን ነው? Action የሚሉት ነው፣ ድርጊት ነው። ሀገራት በተናጠልም እንዲሁ አንዳንዴ በትብብርም እርምጃዎችን ይወስዳሉ። አንዳንድ ደግሞ እንግዲህ በኢንዱስትሪ የበለጸጉ ሀገራትና ለካርበን ልቀት ትልቅ አስተዋጽኦ ያላቸው industrialized የምንላቸው ሀገራት የገቧቸውን ቃላቶች ባለማክበር ጭምር፣ እንደውም የዓለማችን ሳምባ፣ ዋነኛ ሳምባ የሚባለው አማዞን ወደዛ industrial በሆነ scale በዛ መጠን ደን ወደ መመንጠር የሄዱበት ሁኔታ ነው ያለው። ነገር ግን በማንኛውም እርምጃ፣ በማንኛውም አይነት መለኪያ አንዲት ድሃ ሀገር ያላትን resource ኃይል እንግዲህ ከሌላት ላይ ነው ያላትን ሕዝብ ትንሽ ትልቅ ሀብታም ድሃ ሳትል አሰባስባ ይህንን አረንጓዴ አሻራ የተባለ ትልቅ ከህዳሴ ግድባችን ቀጥሎ ትልቅ ሀገራዊ ፕሮጀክት ስታካሄድ ዓለም የሚገባውን ያህል ጆሮ አልሰጠው። ለምን የሚሉ ጉዳዮች ይነሳሉ። እኔ እንደውም ለምን የሚለውን ጉዳይ ከማንሳቴ በፊት አጠር አድርገን ዓለም ጆሮ ስላልሰጠው ምንድን ነው ኢትዮጵያ ያጣችው የሚለው እንግዲህ አሁን እያነሳን ያለነው የ Green Legacy Initiative ን ጉዳይ ከ soft diplomacy አንጻር ማየት ነው። እንድንጠቀመውም የሚያስችለን ትልቅ አቅም እንደሆነ እረዳለሁ። እኔ ምንድን ነው ያጣነው ሲባል እንግዲህ አሁን ባለው የዓለም ሁኔታ የአየር ንብረት ለውጥ ጉዳይ እንደ ማንኛውም የዓለም አቀፍ የፖለቲካ ሁኔታዎች በሰፊው ትልቅ የውይይት የዓለም አቀፍ ባለብዙ ወገን ስብሰባዎች ላይ ሁሉ እንደ ዋና አጀንዳ ሆኖ የሚቀርብ ነው። በነዛ ስብሰባዎች ላይ ሁሉ ኢትዮጵያ መደራደር የምትችልበትን አቅም ሊፈጥርላት የሚችል ነገር እንደሆነ እኔ አስባለሁ። ድርድሮች ይደረጋሉ። ሌላው ደግሞ የ climate finance የሚባል ነገር አለ። ሀገራት በተለይ ደግሞ አስተዋጽኦአቸው እጅግ አናሳ የሆኑ ሀገራት ይደገፋሉ። ምክንያቱም አሁን እንደ ምሳሌ እንኳን ብናነሳ አሁን ባለው ሁኔታ ኢትዮጵያ በአየር ንብረት ለውጥ አደጋ የተነሳ 1.5 የሚሆነውን የዓመታዊ ምርቷን GDP የሚለውን ታጣለች የሚል እንትን አለና ይህ ደግሞ እንግዲህ መደገፍ አለበት። ወደፊት ሊያስከትል የሚችለውም ትልቅ አደጋ እንደሆነ ይታወሳል። ኢትዮጵያ ይህንን Green Legacy ን እየሰራች እየተገበረች ያለችው እውቅና ለማግኘት በዋናነት ባይሆንም እስከተሰራ ድረስ ግን የሚገባውን ድጋፍ የዓለምን ሸክም እየተሸከምን እስከሆነ ድረስ በኢንዱስትሪ የበለጸጉ ሀገራት የሚገባቸውን እያደረጉ አይደለም። የካርበን ልቀት መጠን መቀነስ ብቻ ሳይሆን የገቧቸውን ቃሎችም እያከበሩ ባልሆነበት ሰዓት ኢትዮጵያ ትንሽ አስተዋጽኦ ዚግባ የሚባል አስተዋጽኦ ባላት ችግር ላይ እየተጎዳች ሳለ ይህንን ለዓለም የሚሆን ትልቅ ፕሮጀክት እየተገበረች እየሆነች ሳለ ዓለም እንግዲህ የሚገባውን ድጋፍ ማድረግ አለበት የሚል እምነት አለ። ሌላው ደግሞ እንግዲህ ቅድም ያነሳው soft power ነው። Soft power የምንለው ምንድን ነው? Soft power diplomacy አገራት እንደምታውቁት soft power diplomacy፣ hard power diplomacy የሚሉት አለ። ይሄ soft power የምንለው እንግዲህ ሀገራት ለምሳሌ በእሴቶቻቸው፣ በስኬቶቻቸው፣ የሌሎች በባህሎቻቸውም ጭምር ከሌሎች ሀገራት ጋር የጋራ መግባባትን smooth የሆነ ግንኙነትን የመፍጠር አቅም ማለት ነው። እና ይህንን ማድረግ እንችላለን። ምክንያቱም ትልቁ ስኬታችን ነው ብዬ አምናለሁ። እና ይህንን ባለማድረግ የዓለም አቀፉ ማህበረሰብ ጆሮ ስላልሰጠው ይህንን አጥተናል ብዬ አስባለሁ እስካሁን ባለው ሁኔታ። እና ለምን ወደሚለው በመጣላ አጠር ያሉ ጉዳዮችን እናንሳ። እንግዲህ ዓለም አቀፍ መገናኛ ብዙሃን እኛን ነው የሚከተሉት የሚል እምነት አለን። እኛ የመገናኛ ብዙሃን አሉ። ነገር ግን የመገናኛ ብዙሃኖቻችን በጣም የሚገርም ነገር አብዛኞቹ የግል ወደሚሉት እንግዲህ ልበልና ይህንን ጉዳይ አንዳንዴ ከፖለቲካ ጋር አያይዞ የማየት አባዜ አለ። የመንግስት የሆነን ጉዳይ ሁሉ ከፖለቲካ ጥቅም ማግኛ ነው የሚል እሳቤ አለና በሚገባው ልክ በውጭ ቋንቋ እኮ የሚተላለፉ የሚጻፉ የሚሰሩ መገናኛ ብዙሃን አሉ። የሚገባውን አይነት ሽፋን አልሰጡትም ብዬ አስባለሁ። ብሔራዊ ጣቢያዎቻችንም ጭምር ይህንን በሚገባው ልክ ለሚገባው audience tailor ተደርጎ በዛ ተሰፍቶ አልደረሰላቸውም የሚል እምነት አለን። እኛ ብዙ የሚነሳብን ጉዳይ ምንድነው? እንደ ኢትዮጵያን እንደ አፍሪካውያን የራሳችንን ታሪኮች የራሳችንን ስኬቶች የምንነግርባቸው መድረኮች የሉንም። ተበታትነን ነው እየሄድን ያለ ነው አለ። ጠቅላይ ሚኒስትር ዶክተር አብይ አህመድም እንደምታስታውሱ ባለፉት የአፍሪካ ህብረት ጉባኤዎች ላይ እንደውም አፍሪካ የራሷን ታሪክ በራሷ አንደበት የምትናገርበት የራሷ የሆነ ኔትወርክ ሚዲያ ያስፈልጋታል የሚላል እና ይህ ትልቅ ስኬታችንን ለዓለም የምንነግርበት ደጋግመን ወደ ዓለም ጆሮ የምናደርስበት መገናኛ ብዙሃን የሉንም፣ ያስፈልጉናል። ሌላው ደግሞ በአየር ንብረት ለውጥ ዙሪያ የሚሰሩ የ advocacy ስራዎችን የሚሰሩ የ activism ስራዎች የሚሰሩ ብዙ ማህበራት አሉ ሀገራችን ውስጥም ጭምር። ከነሱ ጋር መንግስት የዋናው ባለቤት መንግስት ስለሆነ ከነሱ ጋር በጋራ የመስራቱ ሁኔታ ደካማ ነው የሚል እምነት አለ። ሌላው ይህ ትልቅ initiative Green Legacy Initiative በራሱ እኮ ችግኞችን ከመትከል ባለፈ የ communication strategy ያስፈልገዋል፣ የተግባቦት ስትራቴጂ ያስፈልገዋል። በሀገር አቀፍ ደረጃ የሚነሳብን ዋናው ችግር በኢኮኖሚም ጭምር ብዙ ስራዎች ሰርተን ሳለ ፕሮፓጋንዳ የሚሰሩብን ሰዎች ቀድመው ብዙ ጆሮ ሊያገኙ የሚችሉት እንኳን በዚህ ትንሽ strategic የሆነ በዛ ልክ የተቃኘ የ communication strategy የለንም ብዬ ስለማስብ ነው። እና በቂ ሌላው ደግሞ ከዓለም አቀፍ መገናኛ ብዙኃን እንደው ለማጠቃለል ያህል ከዓለም አቀፍ ታላላቅ የመገናኛ ብዙኃን ጋር በትብብር የመስራቱ ጉዳይ አናሳ ነው። በእርግጥ የእኛን የሚዲያ አሁን ብታይ የፋና ሚዲያ ኮርፖሬሽን አሁን እንደ CGTN ካሉ፣ እንደ ስፑትኒክ ካሉ ወይ የብሪክስ ሚዲያ ኔትወርክ ውስጥ በመቀላቀል የኢትዮጵያን ታሪክ፣ አፍሪካ የመጥፎ ታሪኮች ብቻ መነሻ የሆነ ዜናዎች ምንጭ የሆነችን አፍሪካ፣ እንግዲህ ይሄ እንግዲህ አሸብራቂ ታሪክ የሆነውን በሆነችበት አፍሪካ እንግዲህ አሸብራቂ ታሪክ የሆነውን የ Green Legacy ጉዳይ መንገር ከሌሎች ሚዲያዎች ጋር partnership መፍጠርም አለመቻላችን እንደ ደካማ ጎን አየዋለሁ ብዬ አስባለሁ።
በጣም ዋና ዋና ነጥቦችን ያነሳው በተለይ ይሄ የ communication strategy በጣም መሰረታዊ ነው ብዬ አስባለሁ። አንዱ እኔም ባነበብኳቸው ወይም ደግሞ check ባደረግኳቸው መገናኛ ብዙኃን site ኦች ላይ እንደ recommendation ቀርበው የተመለከትኳቸው ጉዳዮች አንተ የምትሰራቸውን ትልልቅ ፕሮጀክቶችን በዓለም አቀፍ ደረጃ ትኩረትና ሳቢ ሆነው እንዲቀመጡ የማድረግ ስራው አንደኛው የ communication strategy ህን ነድፈህ በዓለም አቀፍ መድረክ የግንኙነት ስራዎች በጣም ጠንካራ መሆን መቻል አለባቸው። አለበለዚያ ያንን የማትናገር ከሆነ ያንተን story ሌሎች ለመናገር ብዙ ጊዜ እንትን የማለት ነገር አለ።
በዚህ አጋጣሚ ቻይና ልንገርህ እንግዲህ የእነሱ የፈጠሩት platform አለ። ቲክቶክ ላይ ገብተህ ብታይ እኮ ለበረሃማነት የተጋለጡ አካባቢ፣ የተራቆቱ አካባቢዎችን እንዴት ደን ሲያለብሱ እንደሆነ ያን ያህል ግዙፍ ነው ላትለው ትችላለህ። ነገር ግን ያለውን በ social media አጠቃቀማቸው የደረጀ ስለሆነ የ human interest ለሰዎች ሊኖረው የሚችለውን ጥቅም በማጉላት በደንብ አድርገው ለዓለም እያሳዩ ነው። እና at least እንግዲህ ውብር እስከምትጨምራቸው ነገሮች ይኖራሉ፣ መለስ ብለን እናያቸዋለን። በተለይ የ social media አጠቃቀማችን በተመለከተ።
በትክክል እንደ ኦብርስት ጋር ልምጣና ኦብርስት እንደው እንደዚህ አይነት ትልልቅ ፕሮጀክቶችን በዓለም አቀፍ መድረክ እንዴት ባለ መልኩ ነው መሳል ማስተዋወቅ የሚቻለው? እሱን ደግሞ ብናነሳ።
ጥሩ። አረንጓዴ አሻራ እንግዲህ ስራው በራሱ ዓለማችን በአየር ንብረት ለውጥ ቀውስ እየተፈተነችበት ካለችው ሁኔታ አንጻር፣ ምክንያቱም ዲግሪው እንዲህ ነው ተብሎ የሚገለጽ አይደለም። በሰው ልጆች existence ላይ፣ በዓለማችን ስነ ምህዳር existence ላይ ትልቅ ስጋት፣ በተለይም በቅርብ በሚባሉት 10 ዓመታት ውስጥ ትልቅ ስጋት ተደርጎ የተለየ ጉዳይ መሆኑ ይታወቃል። ለዚህ ደግሞ ምናልባት በቂ በማይባል መልኩ ግን ከረጅም እንቅልፍ ደግሞ የተነቃበት አይነት የዓለም አቀፍ ምላሽ ለመስጠት ጥቂት የሚባሉ ርብርቦች ናቸው ያሉት። እነዛ ውስጥ የዓለም ማህበረሰብ አንድ አካል እንደሆነ ሀገር፣ ዜጋ፣ መንግስት ኢትዮጵያ ለዚህ የምትሰጠውን ግብረ መልስ እንደ ትልቅ ጉዳይ አድርጎ በትልልቅ ፕሮጀክቶች፣ በትልልቅ ስራዎች የታጀበ አድርጎ የመሳል አጋጣሚውን የሚፈጥር ጭምር ነው የአረንጓዴ አሻራ ስራ። በዚህ በዓለም አቀፍ የአየር ንብረት ለውጥ ቀውስ ውስጥ ባለ dialogue ውስጥ ኢትዮጵያ የራሷን ስራ ማስገባት የምትችልበትን ጉዳይ እንደ አንድ ባለድርሻ አካል ብቻ ሳይሆን፣ እንደ አንድ ቅድም እንዳነሳሁት እንደ አንድ የዓለም አቀፍ ማህበረሰብ አካል ብቻ ሳይሆን ለመፍትሄው እየሰራች ያለችው በላቀ ደረጃ መሆኑን ማሳየት ያስፈልጋል። ይህንን ለምንድን ነው የምንለው? አረንጓዴ አሻራ መከወኑ፣ የአረንጓዴ አሻራ ፕሮጀክት በራሱ ችግኞችን መትከል ብቻ ሳይሆን ወይም ደግሞ በዓለም አቀፍ የአየር ንብረት ለውጥ ቀውስ ውስጥ ለምናነሳቸው ችግሮች መፍትሄ የመስጠት አድማሱ በብዙ መልኩ መተንተን የሚችል ስለሆነ ነው። ችግኝ መትከልን በተከታታይ አመት consistency ውን እዚህ ውስጥ ማንሳት እንችላለን። ብዙ የህዝብ ቁጥርን mobilize በማድረግ የምንሰራው ስራ መሆኑን፣ በውስጥ አቅም የምንፈጽመው ትልቅ ስራ መሆኑን በማሳያነት፣ በምሳሌነት በራሱ አሁን አለማችን ላለችበት የዚህ የበረሃማነት፣ ያንን ተከትሎ ለሚመጣው ከዓለም ሙቀት መጠን መጨመር ጋር በተያያዘ እየታዩ ላሉ ችግሮች መፍትሄነቱ ቅድም እንዳልኩት በድርሻችን ብቻ የምንወጣው ሳይሆን ማሳያነቱን በጣም ሰፊ ስለሆነ ይሄንን በላቀ ደረጃ የምትከውነው ምላሽ መሆኑን አድርጎ ማሳየትና ማቅረብ ይቻላል ብዬ አስባለሁ በመጀመሪያ ደረጃ።
ማሳተፍ።
ሁለተኛው ኢትዮጵያ በአየር ንብረት ለውጥ ችግር ውስጥ አመንጪ ናቸው ችግሩን ወይም ደግሞ አፍላቂ ናቸው ወይም ትልልቅ contributors ናቸው ብለን ከምናስባቸው ሀገራት ጋር አይደለም ምድቧ። ይልቁንም ከታዳጊ ሀገራት ለዚህ ችግር ጥቂት ወይም ደግሞ እዚህ ግባ የማይባል contribution ያላቸው ግን ደግሞ በአንጻሩ ምላሹን ውጤቱን በገፈት ቀማሽነት የሚያጭዱ ሀገራት ተርታ ያለች ሀገር ናት። ስለዚህ ምናልባት በመፍትሄው ሊጠበቅባት የሚችለው ስራ ቅድም ካነሳናቸው contributors እኩል ተደርጎ ላይጠበቅ ይችላል። ስለዚህ በዛ ውስጥ ግን ከነሱ ባልተናነሰ ወይም በላቀ ደረጃ ይዛ የመጣችውን ቅድም እንዳልኩት ሞዴል የሚሆን ስራ ተደርጎ አሁንም መቅረብ የሚችል ትልቅ ስራ ነው የአረንጓዴ አሻራ። ሌላው የአረንጓዴ አሻራ የአየር ንብረት ለውጥ ችግሮችን ከመቆጣጠር ባለፈም ኢትዮጵያ በቀጠናዋ እንደ ትልቅ የቀጠናው ሀገራትን የምታስተሳስርበት፣ ከጎረቤቶች ጋር በትብብር መንፈስ የምትሰራበትና ከራሷ ይሄንን ችግር፣ ምክንያቱም በዚህ ችግር ኢትዮጵያ የምታጣቸው በርካታ ጉዳዮች ናቸው። በየ10 ዓመቱ የሚመላለስባት የድርቅ ሁኔታ፣ ይሄን ተከትሎ ደግሞ ቅድም ባልደረባዬ ሲያነሳው የነበረውን የምርታማነት ሁኔታ በምን ያህል ደረጃ ወደኋላ የተጎተተበትን ችግር የምታስተናግድ ሀገር ናት። የምትሰራው ስራ ለራሷ ያላትን ስነ ምህዳር ተፈጥሯዊ ከባቢ በማስተካከል ምናልባት አሁን ያነሳነው የምርታማነት ችግር ላይ ተጨባጭ የሚባሉ ለውጦችን የምታመጣበት ነው። ግን እዚህ ላይ ብቻ አይደለም የኢትዮጵያ aspire የምታደርገው ነገር የሚቆመው። ወደ ሌሎች ሀገራት ይሄንን ስራ ማሻገር፣ ከዛ ደግሞ በቀጠናዊ ትብብር ውስጥ የሚመጣውን ምስራቅ አፍሪካ ላይ ምዕራባውያኑም ሀገራት በእጅጉ እንዳይፈጠር የሚፈልጉት ችግር አለ። አሁን ላይ በጣም ከፍተኛ ችግር የሆነባቸው ከምርታማነት፣ ከረሃብ፣ ከድርቅ ጋር በተያያዘ ያለውን ፍልሰት ማንሳት እንችላለን። ይሄ ደግሞ ለተለያየ ቀጠናዊ ቀውስ አካባቢውን ሲዳርግ የቆየ ነው። ስለዚህ ያንን ባለበት የመቆጣጠርና የምላሽ ስራዎች እነሱ ትኩረት የሚሰጡት ስራ መሆኑንም እንደዚሁ የምናውቀው ስለሆነ ኢትዮጵያ እዚህ ላይ የምትወስደው የመሪነት ሚና በራሱ በ environmental leadership resilience ን በማሳየት በመሪነትም ደግሞ የምትጫወተው ሚና እንደሆነ አረንጓዴ አሻራ በዛ ልክ ያለ ትልቅ ፕሮጀክት አድርጎ በእነዚህ ሶስት ሁኔታዎች በራሱ ማቅረብና መሳል ይቻላል አረንጓዴ አሻራን። ቅድም እንደተነሳው ምናልባት ይህን በማድረግ ረገድ ኢትዮጵያ ሀሳቡን ማምጣቱ በራሱና በራሱ አቅም እየከወነችበት ያለችው ሂደት ብቻ እንጂ በዚህ ልክ ጎልቶ መሰራት ምናልባት ዓለም አቀፉ መድረክ ችላ ቢለውም ጆሮ ባይሰጠውም በእኛ ጥረት ግን ነገሮችን ወደፊት ገፍተን ማምጣት የምንችልበት ሂደት እንዳለ ማሳያ መሆን ይችላሉ። በእርግጥ ይህንን ስንል የአረንጓዴ አሻራ ስራ በአጠቃላይ በዓለም አቀፍ የአየር ንብረት discourse ውስጥ ሙሉ ለሙሉም የተተወ ነው እያለን አይደለም። የአረንጓዴ አሻራ ከተጀመረ በኋላ ኢትዮጵያ last time ም ስናነሳው ነበረ፣ ከምግብ ዋስትና ጋር አረንጓዴ አሻራን አያይዘን ከምግብ ሉዓላዊነት ጋር ስናነሳው ከዛ በኋላ የመጡ ዓለም አቀፍ እውቅናዎች የሚመስሉ የተሰጡ ሁኔታዎችን ማንሳት እንችላለን። ምናልባት በተናጥላዊ ባሏት ግንኙነቶችም እውቅና ተሰጥቶበታል። ተመድም እውቅና የሰጠበት ስራ፣ እንደዚሁም ደግሞ የተለያዩ ይሄንን ስራ በመሪነት በመምራት ሂደትም ጠቅላይ ሚኒስትሩን ጨምሮ ትልልቅ የሚባሉ እንደ አግሪኮላ ያሉ አይነቶችን ሽልማቶችም ያገኙበት ነው። Anyway የሚያያዙ ሀሳቦች ስለሆኑ ነው ሳምንትም ካነሳነው ጋር። ይሄንን ማድረጋችን ለምን ያስፈልጋል፣ እንዴት ይረዳናል የሚለውን ደግሞ እድል ሲሰጠኝ ልመለስበት።
መልካም ዘላለም፣ አንተ ጋር ነኝ። በተለይ የዲፕሎማሲን ጉዳይ ቅድምም አነሳስተኸዋል በተወሰነ መልኩና የዲፕሎማሲውን ጉዳይ በተወሰነ መልኩ ገባ ብለን ብንመለከተው በተለይ ደግሞ ይሄ ትልቅ ስራ ነው። በዓለም አቀፍ መድረክም የዓለም አቀፉ ማህበረሰብ ትኩረት እየሰጠው ያለ ጉዳይ እንደሆነ ይታወቃልና ከዛ አንጻር እንዴት አድርገን የዲፕሎማሲ መሳሪያ አድርገን ልንጠቀምበት እንችላለን? የኢትዮጵያን መልካም ገጽታ አጉልቶ ከማሳየት አንጻር፣ መልካም ስሟን በዓለም አቀፍ አደባባይ ላይ ከፍ አድርጎ ከማንሳት አንጻር ይህንን በ billions የሚጠጋ ችግኝ የመትከል ስራና የ reforestation ስራ በምን መልኩ እንጠቀምበት?
እኔ በመጀመሪያ ደረጃ ቀድሞ ውብርስት እንዳነሳችው የተሰሩ ስራዎች አሉ፣ ግን ዓለም በሚገባው ልክ ጆሮ አልሰጠውም የሚል እምነት አለኝ አሁንም ድረስ። ነገር ግን ትልቅ ካፒታል ነው ይሄ ለሀገራችን በተለያዩ ዘርፎች፣ በተለይ ደግሞ ይሄ የ soft power diplomacy በሚለው አካሄድ መጠቀም የምትችልባቸው ብዙ እድሎች እንዳሉ አምናለሁ። ከነዚህ እድሎች መካከል እንግዲህ ቅድም እንዳነሳው የ Green Legacy ጉዳይ ነው። ከዚህ በፊት ሲደረጉ በነበሩ እንደ ማንሳት ከቻለን የ COPs ላይ ለምሳሌ የኮንፈረንሶች ላይ በዚህ በባኩ አዘርባይጃንም ከዛ በ UAE ም በተደረጉ ከዛ በፊትም በተደረጉ የ COP ጉባኤዎች ላይ ኢትዮጵያ የ Green Legacy ን ጉዳይ ማሳያዎች ጭምር በዛ አካባቢ በመገንባትም ማሳየት ትችላለች። ለምንድን ነው በዋናነት አሉ እኮ በየዓለማቱ የሚሰሩት እንዲህ አይነት ተመሳሳይ ፕሮጀክቶች አሉ። ነገር ግን በዚህ መጠን እኛም ካለን አቅም አንጻር በዚህ ልክ እየሄደበት ያለ ሀገር የለም እና recognition ኑ ያስፈልገናል። Recognition ኑ እውቅና ያስፈልገናል ማለት እንግዲህ ለዓለም ችግር ለዓለም ፈተና ለሆነው ለዚህ ችግር ያለንን አስተዋጽኦ ማሳየት እንችላለን።
አንደኛ በብዙ መልኩ የምትታወቅ ሀገራችንን የሀገር ገጽታ በደንብ ይገነባል ብዬም አስባለሁኝ። ሌላው ደግሞ እስካሁን ሲገቡ የነበሩ ቃል ኪዳኖች አሉ። ታዳጊ ሀገራት ቅድሞ ብርስት እንደጠቀሰችው ለዓለም የአየር ንብረት ለውጥ ያላቸው አበርክቶ እዚህ ግባ የሚባል የኢትዮጵያን ብናይ እኮ በተለይ ከ0.3 እኮ ያነሰ ነው፣ አይደለም እንዴ? ነገር ግን ኢትዮጵያ በዛ ቅድም በጠቀስነው ልክ ደግሞ የችግሩ ገፈት ቀማሽ ነች እና ይህንን መደራደሪያ ማድረግ ትችላለች ብዬ አስባለሁ። ያ ዲፕሎማሲ ነው። ሀገር የሚገባትን ኃላፊነት ካለባቸው ሀገር ጋር ተደራድሮ የሚገባትን ማግኘት ማለት እሱም ትልቅ ዲፕሎማሲ ነው። ሌላው ደግሞ የምናነሳው የዚህ የ economic ዲፕሎማሲም አንደኛው ሊነሳ የሚችል ጉዳይ ነው። በባለፉት ፕሮግራሞቻችን እኮ የአረንጓዴ አሻራን ከካርበን ንግድ ጋር እያነሳን ነበር። ምክንያቱም አሁን የካርበን ልቀታቸውን መቀነስ ያልቻሉ ብዙ ዓለም አቀፍ ድርጅቶችና ሀገራት አሉ። እና ኢትዮጵያን ለመሰሉ ሀገራት ደግሞ መስጠት የሚችሏቸው ማካካሻዎች አሉና በብዙ አይነት ልንጠቀመው ይችላል። አንደኛ የሀገር ገጽታን እንገነባለን። ሁለተኛ የዓለምን ችግር እየተጋፈጠች ያለች ነችና የሚገባትንም ትጠቀም የሚል፣ ሌላው ደግሞ ከኢኮኖሚ ዲፕሎማሲ አንጻር ማየት ማንሳት እንችላለን። ቤኪ።
በትክክል እንግዲህ ይህንን ጉዳይ ጠቅላላ አድርገን ለማለፍ ያክል እንግዲህ በዓለም አቀፍ የመገናኛ ብዙኃን ለምን ትኩረት አላገኘም ብለን ስንል ቀደም የቋንቋ ጉዳይ ተነስቷል። በቋንቋ ዓለም አቀፉ ማህበረሰብ በስፋት የሚጠቀምበት ቋንቋ እንግሊዝኛ ቋንቋ እንደሆነ ይታወቃል። እኛ ጋር ደግሞ በስፋት የአረንጓዴ አሻራን ለማህበረሰባችን ለሕዝባችን የምንገልጽበት መንገድ በአካባቢው ባለው በምንጠቀምበት መደበኛ ቋንቋ ነውና ይህንን ነገር ከፍ አድርጎ ዓለም አቀፉ ማህበረሰብ ጉዳዩን እንዲረዳ ሊያደርግ በሚችልና ሊጠቀምባቸው የሚችላቸውን ቋንቋዎች መጠቀም ይገባል የሚል ሀሳብ አለ። በፈጠራ የታገዘ ስራዎችን ማቅረብ ደግሞ ሌላኛው ጉዳይ ሆኖ መቅረብ መቻል አለበት። አረንጓዴ አሻራን የተለያዩ የዓለም አቀፉ audience ኦች ወይም ደግሞ ማህበረሰብ ሊገነዘበው ሊረዳው በሚችል አጫጭር ፊልሞች ሊሆን ይችላል። በተለያየ መንገድ ጥበብ የታከለበት ፈጠራ የታከለበት ስራዎችን በመስራት ለዓለም አቀፉ ማህበረሰብ story ዎችን ወይም ታሪኮቻችንን ልንነግርበት እንችላለን። የዓለም አቀፍ ግንኙነት ስራዎቻችንን ላይ የማስተዋወቅ ስራውም እንዲሁም ደግሞ የኮሚኒኬሽን ስራውም በዛ ውስጥ ጠንካራ ሆኖ መቀጠል መቻል አለበት። በተለይ ደግሞ ከዲፕሎማሲው አንጻር ሰፋ አድርገን ስንመለከተው ኢትዮጵያ የግጭት ብቻ ያለበት አይነት አድርጎ አውድ አድርጎ የመሳል አይነት አዝማሚያዎች በስፋት ይስተዋላሉ። እነዚህን አላስፈላጊ አሉታዊ የሆኑ ትርክቶችን መቀየር የምንችልበት ትልቅ እድልና ቁልፍ የያዘ ጉዳይ ከመሆኑ ጋር ተያይዞ ሰላማዊ መሆኗን፣ ውጤታማ ስራ እየሰራች መሆኗን፣ ዘለቄታዊ ያለው ገጽታዋን ሊቀይር የሚችል ስራ የኢትዮጵያን ብቻ ሳይሆን የዓለምንም ጭምር ገጽታ ሊቀይር የሚችል ስራ እየሰራች መሆኑን በዚህ ውስጥ መንገር ይገባናል። ሚዲያዎቻችንም የዚህ ስራ አካል ሆኖ መቀጠል አለባቸው። ይህንን ተራ የፖለቲካ ፍላጎት ማስፈጸሚያ አድርጎ ከመመልከት የትውልድና የዓለም ትልልቅ አንገብጋቢ ጉዳይ እየተሰራበት ያለው መሆኑን ማሳየት ይገባል። ኢትዮጵያን በዘላቂነት የቀጠናው የአረንጓዴ ማዕከል ወይም ደግሞ ይሄ green hub የሚሉት አለና የዛ ማዕከል አድርጎ የትብብር ማዕከል አድርጎ የሚያስቀምጣት መሆኑን መሪ የሚያደርጋት መሆኑን በዲፕሎማሲ ውስጥም ያንን መመልከት እንችላለን። ይህን ጉዳይ እዚህ ጋር ገታ እናድርገውና ወደ ሁለተኛው ጉዳይ ደግሞ እንሻገር። በሁለተኛነት የምናነሳው ጉዳይ የታላቁ የኢትዮጵያ ህዳሴ ግድብ የተመለከተ ጉዳይ ነው። እንግዲህ እውነታችን ይታወቃል። ባለፉት ዓመታት ስንናገረው እንደነበረው ግድቡ ዛሬ ተጠናቆ ለምረቃ ዝግጁ በሆነበት ምዕራፍ እንኳን ትናንትና ስንናገራቸው የነበራቸው ጉዳዮች ዛሬ እውነት መሆናቸው በአደባባይ እየታየ ነው። በታችኛው የተፋሰስ ሀገራት ጭምር ምንም ጠብታ ውሃ እንኳን ሳይቀንስ አስዋን ግድብ ካፍ እስከ ገደፉ ሞልቶ ታች ዛሬም ድረስ ሱዳን በጎርፍ ጉዳዮች ምን ያህል እየተቸገረች እንዳለ ያንን ግን በዘላቂነት ሊቀርፍ የሚችል መሆኑን ደግሞ በግድቡ መጠናቀቂያ ዛሬ ዋዜማ ላይ ሆነን የምንናገረው እውነት ትልቅ አስረጂ የሆነ ነገር እንዳለ ይታወቃል። ግን ፕሬዚዳንት ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸውም ሲያደርጉ የነበሩ አሉታዊ ንግግሮች እንደነበሩ ይታወቃል። አሁን ደግሞ በድጋሚ ወደ ዋይት ሀውስ ከተመለሱ በኋላ እየተናገሯቸው ያሉ ንግግሮች በተለይ ደግሞ የግድቡን በተመለከተ የሚያነሷቸው ነጥቦች ለግብጽ ያደላና የወገነ መሆኑ ይታወቃልና ያነሷቸው ያሉ ነጥቦችም ከዛ አንጻር የተቃኙ ናቸውና እንደው አጠር አጠር አድርገን መጀመሪያ ጥያቄያችንን እናድርገውና እንዴት ታዘባችሁት ንግግራቸውን የሚለውን ነገር ብናነሳ ውብርስት።
ፕሬዚደንት ትራምፕ እንግዲህ እንደ አንድ የምድሪቱ ሀያል ሀገርን እንደሚመራ ፕሬዚደንት የሚሰጧቸው አስተያየቶች ብዙ አይነት አንድምታዎች፣ ብዙ አይነት implication ኖች ያሏቸው መሆኑ ይታወቃል። ምክንያቱም በዓለም አቀፍ የዲፕሎማሲ ትብብር ውስጥ አሜሪካ ምን አይነት ሀገር ናት፣ ምንድን ነው ይዞ የሚመጣው እያንዳንዱ diplomatic move ከአሜሪካ ጋር ያለው የሚለው በራሱ ብዙ ነገሮችን የሚወስን ከመሆኑ ጋር በተገናኘ ግን ትራምፕ አንዳንዴ ኃላፊነት የጎደላቸው የሚመስሉ አይነት አስተያየቶችን በመሰንዘር ወይም ደግሞ አነጋጋሪነትን በብዙ የሚያስከትሉ አይነት አወዛጋቢ የሚባል አይነት character ን ይዘው እናያቸዋለን። ምናልባት አንዳንዶቹ በእርምጃ የተደገፉ ባይሆንም አስተያየት በሚሰጡባቸው ሁኔታዎች ላይ እንኳን እንደ አንድ ቅድም እንዳነሳነው ትልቅ ሀገር መሪ ኃላፊነት የጎደላቸው አይነት ንግግሮችንም እንደዚሁ ሲያሰሙ የምናስተውልበት ጊዜ ተደጋጋሚ ነው በመጀመሪያው የስልጣን ዘመናቸው። አሁንም ህዳሴ ግድብን በተመለከተ ይሄ የመጀመሪያ አይደለም። እንግዲህ almost 3 ሳምንት ባልሞላ ጊዜ ውስጥ ሁለት ያህል የሚሆኑ ጊዜዎች ላይ ግድቡን በተመለከተ የተዛባ የምንለው አይነት አረዳድ ያለውን አስተያየት አድምጠናል ከትራምፕ። ቀደም ሲል እንዳልነው በመጀመሪያው በ2020 የመጀመሪያው የስልጣን ዘመናቸው ላይም እንደዚሁ ከግድቡ ጋር በተገናኘ የሰጡት አስተያየት እንደዚሁ መነጋገሪያ እንደነበረ የሚታወስ ነው። ቅድም እንዳልኩት ኃላፊነት የጎደለው አይነት ንግግር ከሚያስብለው ንግግራቸው
ግብጽ ግድቡን ልትመታው ትችላለች የሚል አይነት ሁሉ አስተያየት በ2020 ላይ አስታውሳለሁ።
ተጠቃሽ ነበረ። እንግዲህ መሰል ጉዳዮች ላይ መጠመድ በተለይም ደግሞ የኢትዮጵያን በዚህ የውሃ አካል ላይ ከራሷ almost ከ80% በላይ የሚመነጭ የውሃ አካል ላይ ያላትን የመልማት ፍላጎት በዚህ ደረጃ የተዛባ ፕሮፓጋንዳ ሰለባ እንዲሆን የማድረጉ ፍላጎት ሊያውም አሜሪካን ከሚያክል ሀገር ምንጩ ምንድን ነው ብለን ስንል ምናልባት የግብፅን የምን ጊዜም በእውነትና በፍትህ ላይ ያልቆመ የዲፕሎማሲ አካሄድ አሁንም እንድንመዝ የሚያስገድደን አይነት አስተያየት ሆኖ ነው ያገኘሁት የትራምፕ አስተያየት። ግብጽ ሁልጊዜ የአባይ ግድብን የአባይ ውሃን በተመለከተ ምናልባት የግድቡ ግንባታ 14 13 ዓመታትን ወደኋላ የሚወስደን ነው። ግን ከዛም አልፎ ለረጅም ጊዜ እንግዲህ ደጋግመን እንደምናነሳው አሳሪ በሚባሉት በነዛ ሁለት የ29ና 59 ስምምነቶች የ hegemony መፍጠር በግድቡ ተጠቃሚነት ላይ ብቸኝነትን የማስረጽ አይነት አካሄድ ሁልጊዜ ስላላት ስለዛ የምትመዘው ከእውነት ጋር የሚጣላ አይነት አካሄድ ነው። ስለዚህ ያንን ያየንበትም ነው። ለዚህ ደግሞ ማሳያ የሚሆኑ ታሪካዊ ጉዳዮችንም ማንሳት እንችላለን።
መለስ ብለን ኋላ በስፋት እናነሳቸዋለን።
ቀደም ሲል
አተያያችሁን እንስማና ዘላለም አንተ ጋር እንመለስ። እንዴት ተመለከትከው የእርሳቸውን ንግግር? ምን ፈጠረብህ?
Well እንግዲህ እሳቸው ቅድም ውብርስት እንደጠቃቀሰችውም ለራሳቸው መፍጠር የሚፈልጉት በዓለም ሕዝብ መሀል መፍጠር የሚፈልጉት ምስል አለ። እሳቸውን አንዳንዴ እንዳልተረጋጋ ወይም ደግሞ ኃላፊነት እንደማይሰማው አድርጎ የማየትም ጉዳይ አለ። እኔ ትራምፕ እንግዲህ ብዙ ጊዜ ሁሌም ሳይሆን ብዙ ጊዜ ሚዲያ አጠቃቀማቸው strategic የሆነ carefully crafted የሆነ ነው ብዬ አስባለሁ። ያም ስለሆነ ነው ያንን ማድረግ የሚችልም የሚዲያ ቡድን አላቸው ብዬ አስባለሁ። ያም ስለሆነ presidency ውን የ17ኛው የአሜሪካ ፕሬዚዳንት ሆኖ ለመመረጥ ችሏል። ኢትዮጵያውያን ላይ የፈጠረው ስሜት ግራ መጋባትም ነው፣ ግርምትም ነው። አጠር አድርጌ ብነግርህ ምንድን ነው ያሉት ትራምፕ ካል እንግዲህ ከኔቶ ዋና ጸሐፊ ጋር ማርክ ሩተ ጋር በነበራቸው ቆይታ ነው። ሶስት ጉዳዮች አነሱ። አንደኛው ህዳሴ ግድቡ ወደ አባይና ወደ ግብጽ የሚፈሰውን ውሃ ያቆማል ነው ያሉት። ይሄ የተሳሳተ ነው። ምክንያቱም ኢትዮጵያ በንድፈ ሀሳብ ደረጃም ከአቅም ደረጃም አባይን የሚያህል ውሃ rest የማድረግ የማቆም ፍላጎቱ አቅሙም የላትም ብለን እናስባለን። ከምንም በላይ ፍላጎቱም የላትም። ሁለተኛ አሜሪካ ግድቡን ፈንድ አድርገዋለች፣ በገንዘብ ደግፈዋለች የሚል ነው። ይህ ደግሞ እጅግ የተሳሳተ እንደሆነ አምናለሁ። ምክንያቱም ኢትዮጵያውያን እስካሁን ባለው የግድቡ ግንባታ ሂደት ውስጥ በራሳቸው አቅም ከራሳቸው መሀረብ እየቋጠሩትን እየፈቱ እንደሰሩት ይሄ በግልጽ የሚታወቅ ነው። ሌላኛው ደግሞ ችግሩን እንፈታዋለን ያሉት እንዴት አድርገው ሊፈቱት እንዳሰቡም ግልጽ አይደለም እና በብዙ መልኩ ስናየው እኔ የፈጠረብኝ ስሜት ግራ መጋባት ያለበት ትክክለኛ ያልሆነና እንደው በግልጽ ቋንቋ እናገር ከተባለ ሐሰትም የተቀላቀለበት ንግግር ነው ብዬ አስባለሁ። ከአሜሪካ በቀጠናው ካላት የ national interest የብሔራዊ ጥቅም ጉዳይና ከ strategy ከ national security strategy አንጻር ካየነው በምን መልኩ ሊያስኬድ ይችላል የሚለውም ግራ አጋቢ ሆኖ ነው ያገኘሁት።
መልካም፣ እንደው በርከት ያሉ ጉዳዮች ናቸው በዚህ ውስጥ የሚነሱት፣ የተለያዩ ትንታኔዎችም እየተሰጡ ነው የሚገኙት። ዘላለም ውብርስትም አንስታችሁታል። እንደው ትንሽ ደግሞ ገባ እያለን ሀሳቦቹን እያፍታታን እናንሳ። ትራምፕ በተደጋጋሚ በተለይ ደግሞ የአባይ ወንዝን ሲያነሱ ለግብጽ ሕልውና ያለውን ጠቀሜታና እንዲሁ ደግሞ ስጋቱንም ጭምር ያነሳሉ። ሲያብራሩን በስፋት ተመልክተናቸዋል። ኢትዮጵያን ጨምሮ የተፋሰሱ የራስጌ ሀገሮች ፍትሐዊ ተጠቃሚነትን ጉዳይ ማንሳት አይፈልጉም፣ ማየት አይፈልጉም። መፍትሄ እንኳን ሲፈለግ የሚያነሱት ግብጽ በምትሻው መንገድ ብቻ እንዲሆን የማድረግ ፍላጎቶችን በግልጽ በሚዲያም በሚጠቀሟቸው የመገናኛ ብዙኃን የማህበራዊ ትስስር ገጾቻቸውም ቀደም ሲል ዘላለም አንተ እንደጠቀስከውም ባደረጉት ንግግር ውስጥም ለግብጽ ያደላ የወገነ የመፍትሄ አማራጮችን የማምጣት ፍላጎት ነው የሚስተዋለውና ይህ ከምን የመነጨ ነው ልንለው እንችላለን? ውብርስት፣
ሁለት ነገሮችን ማስቀመጥ ይቻላል ብዬ አስባለሁ። አንደኛው ቅድም ለመጀመር ሞክሬያለሁኝ። የአባይ ውሃ ተጠቃሚነትን በተመለከተ ኢትዮጵያ ላላት ፍትሐዊ አቋምም ሆነ መርህ ግብጽ የምትሰጠው እውነትና ፍትህን መሰረት ያላደረገ የዲፕሎማሲ እንቅስቃሴ ከጥንት ጀምሮ አሁንም ድረስ የቀጠለ፣ በሁኔታዎች ወይም ደግሞ ባሉ አሁናዊ ሁኔታዎች በማይፈቅዱት መልኩ መቀየር ያልቻለ፣ በጣም አንድ ቦታ ተተክሎ የቀረ የግብጽ ዲፕሎማሲያዊ አካሄድ ነው አንደኛው። ሁለተኛው ምናልባት በአሜሪካ ብለን ባንልም በዶናልድ ትራምፕ የስልጣን ዘመን የተሰሙ ስለሆኑ እነዚህ አስተያየቶች በብዛት የእሳቸው አጠቃላይ አሁን ካለው ዓለም አቀፋዊ ሁኔታዎችም እነኚህን ሁኔታ እነዚህን አስተያየቶች እንዲሰጡ በግድቡ ላይ ምክንያት ሆኗቸዋል ብለን ማሰብ እንችላለን። ምክንያቱም ቅድም ዘላለም ያነሳዋለ አሜሪካ በግብጽ ባለችበት ቀጠና የምትፈልገው ብሔራዊ ጥቅም አለ ማስከበር የምትፈልገው። ለዚህ ደግሞ ግብጽ gateway ናት። ለረጅም ጊዜ በግልጽም የተቀመጠች አጋር መሆኗ ይታወቃል። ስለዚህ የግብፅን ፍላጎቶች indirectly serve ማድረግ በራሱ አንዱ የአሜሪካ የውጭ ግንኙነት ስትራቴጂ ነው ብለን ማንሳት እንችላለን። ለዚህ ደግሞ ግብጽ በታሪካዊ ጠላትነት ፈረጃ ከምትንቀሳቀስበት የዚህ የአባይ ውሃ የኢትዮጵያ ተጠቃሚነት ጋር በተያያዘ አሉታዊ የሆኑ ጉዳዮችን ማንሻ አንድ መንገድ ሆኗቸዋል ብለን ማንሳት እንችላለን። ሌሎች ተጨማሪ ነጥቦችን ለመጨመር እዚሁ ጉዳይ ላይ ምናልባት ትራምፕ አሁን ላይ የዓለም ሰላም ኖቤል ተሸላሚነት ጉዳይን በጣም በእጅጉ ያቀነቀኑት እንደው የሚኮረኩራቸው ጉዳይ ነው ማለት ይቻላል። ሁልጊዜ ለዚህ መድረክ እጩ ወይም ደግሞ ተመጣጣኙ ሰው ከኔ ውጪ ማን ነው በሚለው ሁኔታቸው እያየናቸው ነው ያሉት።
ራሳቸውን ጭምር ሲያቀርቡ ይታወቃል።
ስለዚህ ለዛም ነው አሁን ከአንደኛው ንግግራቸው መረዳት የምንችለው የ Nobel Peace Prize ን አላገኘሁበትም፣ ግን የሁለቱን በዚህ ግድብ ምክንያት ያለን ግጭት፣ በዚህ ውሃ ምክንያት ያለን ግጭት ግን ለመፍታት የነበረኝ ጥረት ይሄ ነው በሚል አገላለጻቸው ውስጥ ነው አንደኛው የኢትዮጵያን እውነት ወደ ጎን ብለው የተናገሩበትን statement ማግኘት የምንችለው። ስለዚህ እነዚህ አይነት ሁኔታዎች ከኢትዮጵያ ውስጣዊ ሁኔታ ጋር ምንም የማይገናኝ፣ ከግድቡም መሬት ላይ ካለ እውነታ ጋር በማይገናኝ ወይም በተጻረረ መልኩ ለእንደዚህ አይነት አስተያየቶች ትራምፕን ዓለም አቀፋዊ ሁኔታዎች አሁን ያሉበት የራሳቸው ጥቅም ፍላጎት መርቷቸዋል ብለን ማንሳት እንችላለን። ከዚህ ቀደም ምናልባት የዋናው ነገር በተለይ ደግሞ ግብጽ የምትከተለው ዲፕሎማሲያዊ ይሄ aggressive የምንለው ዲፕሎማሲ ገርድን በተመለከተ የት ርቀት ድረስ እንደወሰደችው እናስታውሳለን። ኢትዮጵያ አባይ ላይ ያላት የመልማት ፍላጎት ብቻ ነው። ግብጽ ግን ይህንን ላለመረዳት በሚፈልገው አካሄዷ ውስጥ የአባይ ግድብ ጉዳይ እንዴት securitize ስታደርገው እንደነበር እናውቃለን። በቀጠናው ላይ የደህንነት የሰላም ስጋት ነው በሚል የቀረበ ማለት ነው። በተመድ የጸጥታው ምክር ቤት ውስጥ በተደጋጋሚ ይሄ ጉዳይ እንደ አጀንዳ እንዲነሳ የተደረገበት securitize ተደርጎ ነው አጀንዳው በግብጽ፣ which is መሬት ላይ የማናገኘው እውነታ ማለት ነው። ይሄን ማንሳት እንችላለን። ከዛ ውጪ የአሜሪካ ሴናተሮችን በአሜሪካ ፖለቲካ ውስጥ አስፈጻሚው ላይ በምን ያህል መጠን ጫና እንዲያደርጉ ከዚህ ቀደም የሄደችበትን ታሪካዊ ሁኔታዎችን ማንሳት እንችላለን። ሕግና የታሪክ አጋጣሚ ግላጭ ያወጣት ገሀድ ያወጣት አካሄዷን የሴናተር ቦብ ሜንዴዝን ክስተት ማንሳት እንችላለን።
ጉዳይ
ምን ያህል በ almost በጣም ብዙ ወደ 600 ሺህ የአሜሪካ ዶላር ከዛም ያለፉ ሌሎች እጅ መንሻዎችን ተቀብለውበታል ተብሎ እንግዲህ የአሜሪካ ፍርድ ቤት ጥፋተኛ ያደረጋቸውን የ lobby ሁኔታ ላይ ተጠምደዋል ባልተገባ መልኩ የሚባለውን ክስተት ማንሳት እንችላለን። ስለዚህ ግብጽ አሁን ላይ ደግሞ እነዚህን ለዘመናት የመጣችባቸውን አካሄዶች ምናልባት በአዲስ ስትራቴጂ እንድትመጣ የሚያስገድዷት እውነታዎች መጥተዋል።
ከዚህ በፊት ግድቡ እንዳይገነባ ነበረ ሂደቱ የነበረው እንቅስቃሴ። አሁን ግድቡ እንዳይገነባ አይደለም ከመመረቅ የሚያስቀረው ምድራዊ ኃይል የለም በሚባልበት ደረጃ ላይ ነው የሚገኘው። እዛ ዋዜማ ላይ ነው ያለ ነው። ስለዚህ ለምርቃት የጥሪ ካርድ በደረሰባት ሁኔታ ላይ አዲስ የሚባል አይነት እንቅስቃሴ ውስጥ ተጠምዳለች ማለት ነው። ለዚህም ነው አዳዲስ የሚባሉ እነዚሁን የተለመዱ አካሄዶቿን በሌላ መንገድ ደግሞ ለመምጣት ጥረት እያደረገች እያየናት ያለ ነው ማለት እንችላለን።
ዘላለም፣ እዚህ ላይ የምትጨምረው ነገር ካለ እድሉን ልስጥ፣ አሊያ ደግሞ ተጨማሪ ሀሳቦችን ላንሳ።
እስኪ አንሳና እንሂድ።
ምናልባት የግብጽ ጉዳይ ሲነሳ አሜሪካ በመካከለኛው ምስራቅ እየተከተለች ካለችው ፖሊሲ ጋር ተያይዞ የሚነሱ አረዳዶችና ትንታኔዎች በቅርብ ጊዜያቶች ውስጥ እያደመጠን እንገኛለን። በተለይ ደግሞ ጋዛን በተመለከተ አሜሪካ በተለይ ደግሞ ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ ያቀረቧቸው እቅዶች ጭምር እንደነበሩ ይታወቃልና ይህንን ለማሳካት ደግሞ ግብፅን እንደ አንድ አጋር አገር አድርገው ያስቀመጡበት ሁኔታና እሷንም የማሸማገሉን ስራ እንዲሁም ደግሞ የጋዛን ነዋሪዎችንም እንድትቀበል የማድረግ ፍላጎቶችን እንድትፈጽም የተለያዩ ጥረቶችን እያደረጉ እንደሆነ ይታወቃልና ይሄ የግድቡ ጉዳይ አብሮ ከዚህ ጉዳይ ጋር የተሳሰረ ነገር አለው ብሎ የሚያነሱ ሰዎች አሉ። ውብርስት ቅድም ጠቆም አድርጋ እንዳለፈችው እዚህ ላይ የምትለው ሀሳብ ምን አለ?
እንግዲህ እንዳልከው እሷ ቅድም የተወሰኑ ጉዳዮችን አንስታለች። እሳቸው በዚህ ወቅት ለምን እንዲህ ያሉ የሚለው መነሳት ያለበት ጉዳይ ይመስለኛል። ምክንያቱም እሷ በደንብ አድርጋ ያነሳችው ጉዳይ የሳበኝ ምንድን ነው፣ ከዚህ በፊት ግብጽ ስትከተላቸው የነበሩ የዲፕሎማሲ አካሄዶች፣ ስትራቴጂዎቿን ማንሳቱ ተገቢ ነው ብዬ አስባለሁ። ብዙ hybrid የሆኑ ብዙ ቀላቅላ ነው ፈርጀ ብዙ መልከ ብዙ ስትራቴጂዎችን ትጠቀማለች። ከነዚህ መካከል እንግዲህ ሁለቱን ብንጠቅስ አንደኛው ይሄ ክስ መሄድ ነው፣ ከበባ መፍጠር ማስጨነቅ ነው፣ lobby ማድረግ ኢትዮጵያ በአባይ ግድብ ላይ ለሚሰሩ ከዛም ባለፈ ለታቀዱ ፕሮጀክቶች ዓለም አቀፍ ድጋፎችን፣ ብድሮችን እንዳታገኝ ጫና ማድረግ በቀጥታ ይሄ በግልጽ የሚታወቅ ነው። ሌላው ደግሞ እንግዲህ በዓለማችን ትልቋ ሀገር አሜሪካ ያሉ በመንግስት መዋቅር ውስጥ ያሉ ሴናተሮችንም ሆኑ ሌሎች elite የምንላቸውን ሰዎች ላይ ፈንድ በማድረግ በ lobby ዎቿ በኩል የአሜሪካንን የውጭ ጉዳይ ፖሊሲ በተለይ ኢትዮጵያና ግድቡን በተመለከተ የሚኖራትን ፖሊሲ ላይ ጫና የማድረግ ጉዳይ ነው እና ቦብ ሜኔንዴዝ ቅድም ያነሳችው ነው። ትራምፕም እኮ እንደ አጋጣሚ የዋሽንግተን ፖስት ባለፈው በፈረንጆቹ 2024 ላይ ከግብጽ እኮ በምርጫ ቅስቀሳቸው ወቅት እጅ መንሻ የምርጫ ድጋፍ እንዲሆን እጅ መንሻ ተቀብለዋል የሚል አለ። እንደው ፍርድ ቤት ቀርበው እንደ ሜኔንዴዝ ጥፋተኛ ባይባሉ እንዲህ አይነት ክሶች በሰፊው ሲነሱባቸው እንደነበረ እናስታውሳለን። እና እነዚህ ሁለት ሰዎች በተለይ የሆነ ፈረንጆቹ bromance የሚሉት አይነት ነገር ነው። አሜሪካ ideals አሏት አይደለም? ሀገራትን እኮ የምትወቅሰው ይሄ አምባገነን ነው ምናምን እያለች ብዙ ሀገራትን ትወቅሳለች። ኤልሲሲን ግን ምንድን ነው ያሉት? My favorite ምንድን ነው ያሉት? Dictator፣ የኔ ተመራጩ አምባገነን ብለውታል። በሆነ ወቅትም ደግሞ በዛው ዓመት ይመስለኛል fantastic guy, he's fantastic፣ በጣም ግሩም ሰው ነው ሲሉ አልሲሲን ሲያደንቁ እንደነበረ፣ አልሲሲም ደግሞ እንደዚህ በዛ ልክ ሁለቱ ሰዎች የመደናነቅ ጉዳይ ታይባቸዋል። እኔ በአሜሪካ የውጭ ጉዳይ አሰራር ግለሰባዊ ግንኙነቶች በዚህ ልክ ውጭ ጉዳይ ፖሊሲ ላይ ተጽዕኖ ያሳድራሉ የሚል እምነት ባይኖረኝም የትራምፕ የዚህም የፕሬዝደንትነት ዘመናቸው የባለፈውም የፕሬዝደንትነት ዘመናቸው ያሏቸውን ነገሮች እንድጠራጠር አድርጎኛል። ምክንያቱም ቅድም ባላችሁት ልክ የኢትዮጵያን ብቻ ሳይሆን የሌሎቹ የተፋሰሱ ሀገራትን ፍላጎት የመልማት ፍላጎት ትልም ከግምት ባላስገባ ኢሞራላዊ በሆነ እንትን ግብፅን ሲደግፉ ነው የምታየውና አሁን ለምሳሌ እኮ አንድ ጽሁፍ ሳነብ ነበር። በተፋሰሱ ሀገራት መካከል እኮ CFA የሚባል በመርህ ላይ የተመሰረተ አጠቃቀምን የሚያነሳ ስምምነት እኮ አለ። የአፍሪካ ህብረት አለ ሲያደራድር የነበረ በዚህ ጉዳይ ላይ። እና እነዚህ ነገሮች ከግምት ያላስገቡ እና ለምን ብዬ ሳስብ ሁለት ነገሮችን ላንሳ። ይሄ ከአሜሪካ የ national የብሔራዊ ጥቅም ጋር ይገናኛል የሚል እምነት ስለሌለኝ እሱን ልተወና ሁለት ጉዳዮች፣ አንደኛው ቅድም እንዳነሳችሁት ቀጠናዊ ጉዳይ ነው። የጋዛ ጉዳይ እንዳለ ሆኖ የአብርሃም Accord የሚሉት ደግሞ አለ። በመጀመሪያ የፕሬዝዳንትነት ዘመናቸው የአረብ ሀገራት አስጀምረውት ከዳር ያላደረሱት ትልቅ ጉዳይ ምንድን ነው?
ያልፈጸሙት
የአረብ ሀገራት ከእስራኤል ጋር normalize እንዲያደርጉ። እንደምታውቁት እስራኤል አሜሪካ በመካከለኛው ምስራቅ ላላት ስትራቴጂ ትልቅ አጋር እንደሆነች ይታወቃል። ስለዚህ የአረብ ሀገራት በገልፍ አካባቢ ያሉትም ሆኑ ሌሎቹ ከእስራኤል ጋር ሰላም መፍጠራቸው፣ ግንኙነቶችን normalize ማድረጋቸው ተገቢ እንደሆነ ያምናሉ። ከእንግዲህ የግብፅን ደግሞ እንደምታስታውሱት በዚህ በአረብ ሊግና በአረብ ታሪክ ውስጥ የነበራትን ትልቅ ቦታ ደግሞ እናውቃለን።
ትልቅ ተጽዕኖ ነው። አሁን አሁን ትንሽ እየደበዘዘ መጣ እንጂ እስከ ቅርብ ዓመታት ድረስ በአረቡ ዓለም ግብጽ ያላት ሚና እና ተጽዕኖ ትልቅ የሚባል ነው። አሁንም ድረስ በአረብ ሊግ ውስጥ በመሪነትም ያሉ ትልቅ position ላይ ያሉ ግብፃውያን አሉና ለዚህ ለአሜሪካና ለእስራኤል ትልቁ ፕሮጀክት ግብጽ አይነተኛ ቁልፍ ቁልፍ ነች ተብሎ ይታሰባል። ሌላው በጋዛ ያለው ግጭት እንግዲህ እናንተም ቅድም እንዳነሳችሁት ትራምፕ የያዟቸው የመካከለኛው ምስራቅ ኤልዶራዶ ነው ያሉት አዲስ እንግዲህ ከተማ በጋዛ የመስራት እቅድ፣ ተያያዥ ጉዳዮች አሉ። ፍልስጤማውያን ወደ ሌላ ቦታ የማስፈር፣ እንግዲህ ግብጽ ደግሞ ቅርብ ከመሆኑ አንጻር ለአረቡም ዓለም ፖለቲካ ካላት ቅርበት አንጻር እሱም ማንሳት ይችላል። ሌላው ደግሞ የሰውየው ሁለተኛ ብዬ የማነሳው ስብዕና ነው። የፖለቲካ ስብዕናና የፖለቲካ አረዳዳቸውን ማየት እንችላለን። ለ Nobel Peace Prize ያላቸው craving፣ በጣም ያላቸው ፍላጎት እዚህ ግባ የማይባል ነው። በጣም ትልቅ ነው። እሱን አናነሳውም። ሌላው ግን ለዓለም ፖለቲካ ያላቸው አረዳድ ይመስለኛል እና ራሳቸውን የዓለም የሰላም አባት የማድረግ ጉዳይ አለ። ምንድን ነው ሲሉ የነበሩት ባለፈው በኢራንና በእስራኤል መካከል ሰላም እንዲመጣ አድርጌያለሁ፣ በሩዋንዳና በኮንጎ ብለዋል፣ በሌሎቹም ሀገራት መካከል። በጣም የሚገርም ነገር ግን በእነዚህ የሰላም ሂደቶች ውስጥ እኮ የችግሩ አካልም ሆነው ተስተውሏል። በኢራንና በእስራኤል መካከል እንዲሁም በግብፅና በተለይ የ Grand የህዳሴ ግድቡን በተመለከተ ሰላም የሚያመጣ አካሄድ አይደለም።
እስራኤል።
አንድ ወገን ወግነው ነው እየተከራከሩ ያሉትና
በአንጻሩ ግን ደግሞ ትብብርን፣ አብሮነትን የሚሉትን መርሆች ትራምፕ ብዙ ጊዜ ሲያቀነቅኗቸውም አይስተዋሉም። በዚህ መልኩ ለሚመጡ ግጭቶች እንደ መፍትሄ ራሳቸውን አድርገው የመቅረባቸውን ያህል ለግጭቶች ደግሞ ምክንያት የሚሆኑትን፣ ገፊ ምክንያት የሚሆኑትን ያለ ትብብር ወይም ደግሞ አብሮ ያለ መስራት ሁኔታዎችን ደግሞ አመቻች ሆነውም ሲቀርቡ አናያቸውም። በርካታ እርምጃዎቻቸውን ማንሳት እንችላለን።
በትክክልም
ከዓለም አቀፍ ትልልቅ ከሚባሉ ዓለም አቀፍ ትብብሮች እንኳን በእሳቸው የስልጣን ዘመን አሜሪካን quiet ለማድረግ የሚሄዱበት ርቀት ምናልባት ከዚህኛው aspire ከሚያደርጉት ነገር ጋር mismatch ያለው ይመስላል።
አዎ። ሌላም አንድ ጉዳይ አለ። ቤኪ፣ እንደው አንድ ደቂቃ ላንሳለን።
እሺ።
በዓለም አቀፍ የፖለቲካ ስራ ይሄ madman theory የሚሉት አለ። ይሄ ቀውስ አይነት የሚባል በዚህ አካሄድ የሚታወቁት የቀደመው ፕሬዚዳንት የአሜሪካ የነበሩት ሪቻርድ ኒክሰን ናቸው። በቪየትናም በነበረው ግጭት በቃ ተገማች አለመሆን፣ unpredictable የሆነ፣ ቅድም መግቢያችን ላይ ያነሳሁልህ ጉዳይ አለ። Carefully የሚዲያ ስትራቴጂ የሚነድፍላቸው ሰው አለ የሚል፣ ትራምፕን ተገማች የሆኑና ምን ሊያደርጉ ይችላሉ የሚለውን ጉዳይ የዓለም መሪዎች እንዳይገምቱት የማድረግና በፍርሃት እሺ እንዲሏቸው የማድረግ። ስልጣን ላይ እንደመጡ በሁለተኛው term ኣቸው ታስታውሳለህ፣ የሜክሲኮ ላይ የነበራቸው ካናዳን 51ኛው state እናደርጋለን፣ አይስላንድን እንይዛለን ሲሉ እንደነበረ፣ በፊትም ደግሞ እንዴ ግብጽ እኮ ህዳሴ ግድቡ በቦምብ ልትደበድብ ትችላል። ይሄ madman theory የሚል ለራሳቸው advantage፣ በተለይ ደግሞ ታዳጊና ድሃ የሚሏቸው በእነሱ አይን ሀገራት በፍርሃት ሽምቅቅ ብለው የእነሱን ፍላጎት እሺ እንዲሉ የማስቻል ነውና ይህንን ደግሞ በጥንቃቄ የሚዲያ ስትራቴጂ ቀርጸው በዓለም መሪዎች፣ በዓለም ህዝቦች መካከል ይሄ እብድ ሰውዬ እንዲሉ የማድረግ ጉዳይ ለራሳቸው ጥቅም ይህንንም እንዲጠቀሙት የማስቻል አካሄድ እንዳለ አስባለሁ።
መልካም፣ እንግዲህ ይህንን ጉዳይ እዚሁ ጋር ገታ ማድረግ ይኖርብናል። ጠቅለል አድርገን አንዳንድ ሀሳቦችን ብናነሳ በተለይ ለኢትዮጵያውያን ይሄ የታላቁ የኢትዮጵያ ህዳሴ ግድብ ከልዩነት ባሻገር የአብሮነት ማሳያ ትልቅ ቋሚ ሐውልት መሆኑ ይታወቃል። ይሄ በሁላችንም ልብ ውስጥ ያለ ነገር ነው። ግድቡ የነገዋ የኢትዮጵያ የተስፋ ብርሃን ጭምር ነው ብቻ አይደለም፣ የመልማት የማደግ ፍላጎታችንን የሚያስፈነጥር አንድ አንቀሳቃሽ ሞተር አድርገን ልንመለከተው የምንችል ጉዳይ ነው። ምክንያቱም በመጪው ጊዜ ውስጥ ከታዳሽ ኃይል ወይም ደግሞ ይሄ ታዳሽ ካልሆነ ኃይል ከሚመነጩ ኃይሎች ይልቅ ታዳሽ ከሆነ ኃይል የሚገኙ ኃይሎች ምን ያህል ለኢንቨስትመንትና ለሀገር እድገት ትልቅ አስተዋጽኦ እንዳላቸው ይታወቃል። ይህም በተለያየ ሀገራት ውስጥ ቁልፍ ሚና ተሰጥቶት እየተሰራ ያለ እንደሆነ ይታወቃል። ይህ ትውልድ ለወደፊቱ ትውልድ የሚያንጸው የአንድነት አርማ ጭምር ነው ይህ ግድብና በዚህ ልክ ኢትዮጵያውያንና የኢትዮጵያ መንግስት ወይም ኢትዮጵያ የምታየው ግድብን በቀጣይነት መሰራት አለበት ብዬ ማስበው ምናልባት እንደ ማጠቃለያ ሀሳብ አንደኛ ከድህነት አዘቅት ውስጥ እንድንወጣ የሚያግዘን ትልቅ መሳሪያ መሆኑን ዓለም እንዲረዳው ማድረግ መቻል ይኖርብናል። እንግዲህ ቅድም ውብርስትም ስታነሳው ነበር፣ ታላቅ ሀገርን ከሚመሩ መሪ እየወጣ ያለው ነገር አድሏዊነት የሚስተዋልበት ከመሆኑ ጋር ተያይዞ የዓለም አቀፉ ማህበረሰብ አረዳድ እንዳይቀየር እና ደግሞ በተገቢው መንገድ እንዳይረዳው ከሚያደርጉ አሉታዊ ሀሳቦች እንዲርቅ ከማድረግ አንጻር aggressive የሆነ የዲፕሎማሲ ስራ በዚህ ጉዳይ መሰራት ይኖርበታል። ግድቡ የኤሌክትሪክ ማመንጫ እንጂ ውሃ ማባከኛ ወይም ደግሞ ግብፅን ጥቅም ለመጉዳት ታስቦ የሚደረግ ወይም የተሰራ አለመሆኑን አሁንም በተደጋጋሚ የዲፕሎማሲ ስራ ማስረጽ ይገባል ብዬ አስባለሁ። ቀጠናዊ ተፈላጊነትን የምናሳድግበት የቀጠናዊ የኤሌክትሪክ ትስስር hub የምንሆንበት መሆኑንም ጭምር ለቀጠናው ሀገራት ጭምር ማሳየት ማስረዳት ይገባል ብዬ አስባለሁ። የኢትዮጵያ መንግስት በዚህ ጉዳይ ላይ እየሰራ ያላቸው ሰፊ ስራዎች አሉ። አሁንም ግን ተጠናክሮ መቀጠል ይኖርበታል የሚለው ነገር እዚህ ላይ ተሰምሮ ሊቀመጥ ይገባል ብዬ አስባለሁ። በሶስተኛነት ወደምናነሳው ጉዳይ ልሻገር። እንግዲህ ባለፈው ሰኔ 26 በነበረው የፓርላማ ውሎ ውስጥ ጠቅላይ ሚኒስትር ዶክተር አብይ አህመድ ከፓርላማ አባላት ለሚነሱላቸው ሀሳብ ጥያቄዎች ምላሽ ማብራሪያ መስጠታቸው ይታወሳል። በዚህ ወቅት ያነሱት አንድ ቁልፍ ነገር አለ። ከትግራይ ጋር በተያያዘ ወይም ከትግራይ ክልል ጋር በተያያዘ በተነሳላቸው ጥያቄ ውስጥ ያነሱት ነገር አንዱም በትግራይ ክልል ዳግም ግጭት እንዳይነሳ ለማድረግ ከተነሳ በኋላ የሚደረጉ እንቅስቃሴዎች ትርጉም አልባ ስለሆኑ ዛሬ ላይ የሃይማኖት አባቶች፣ የዲፕሎማቲክ ማህበረሰብ አባላት ወይም አካላት በዚህ ጉዳይ ላይ ሊሰሩ ይገባል፣ ፈጣን ምላሽ ልትሰጡ ይገባል፣ ሂዱ የሚል አይነት ግልጽ መልእክትና ጥሪ ማቅረባቸው ይታወቃልና ይህንን ተከትሎ ያሳለፍነው ሮብ የሃይማኖት ተቋማት መሪዎች በትግራይ ክልል ከጊዜያዊ አስተዳደሩ ከሚመሩት ሰው ጋራ ቆይታ ማድረጋቸው ይታወቃልና እንደው የሃይማኖት ተቋማት አባቶች ይህንን ጥሪ ይዘው መሄዳቸው ምን አንድምታ ይኖረዋል የሚለውን ሀሳብ ብናነሳ ዘላለም።
እኔ በትግራይ ክልል በሀገራችን በትግራይ ክልል ብቻ ሳይሆን በሌሎች የሀገሪቱ ክፍል ሁሉ አሁን ካለው ሁኔታ አንጻር ነጮቹ ምን ይሉታል መሰለ፣ "Peace is an alternative that has no alternative" ይላሉ። ሰላም አማራጭ የሌለው አማራጭ ነው። በቃ እንዳልከው ይህንንም በተረዳ መልኩ ይመስለኛል ጠቅላይ ሚኒስቴሩ በሰኔ 26 የፓርላማ ውሏቸው ያነሱት። ሰዎች ይህንን እንግዲህ መልእክት ማለት የሀገር ሽማግሌዎች አባቶች ሄደው እንዲያወሯቸው በሰላማዊ መንገድ ያሉ አሉ የሚባሉ ችግሮችንም መፍታት እንዲቻል የበኩላቸውን እንዲወጡ መልእክት አስተላልፈዋል። እኔ የማየው ሰዎች እንዳሉት እንደ ማስፈራሪያ አይደለም የማየው፣ በሁለት መልኩ አየዋለሁኝ። አንደኛው ይህንን ያሉት የሀገሪቱ ከፍተኛውን ስልጣን የያዙት ጠቅላይ ሚኒስትር ናቸው። ስለዚህ በሀገሪቱ እየሆነ ያለውን ማን የት ቦታ ምን እያደረገ እንደሆነ መረጃ አላቸው ብዬ አስባለሁ። ስለዚህ እዚህ አይነት መንገድ ላይ ነበረን፣ እንዲህ አይነት ታሪክ ውስጥ ነበረን፣ አያስፈልገንም የሚል መልእክት ነው። ሁለተኛ ደግሞ ሀገራችን ባላት የ social capital ግጭቶችን በንግግር በዛፍ ጥላ ስር በጠረጴዛ ዙሪያ የመፍታት ባህል አለን። በዛ ባህል ላይ ያላቸውን እምነት ያሳዩበት ነው ብዬ አስባለሁ። በልበ ሙሉነት ነው አባቶች ሄዳችሁ የድርሻችሁን ተወጡ ያሉት እና ይሄ እንግዲህ በዚህ የባህላዊ ተቋሞቻችን ላይ ያላቸውን እምነት የሚያሳይ ነው ብዬ ነው የማስበው። ግጭት ለማናችንም አይጠቅምም። እንግዲህ እንዳልከው ከሰሞኑ የሃይማኖት አባቶችም ወደ ትግራይ ክልል ሄደው ነበረ። በምላሹ ደግሞ ከትግራይ ክልል የተለያዩ ማህበረሰብ ተወካዮች ወደ አዲስ አበባ መጥተው ጠቅላይ ሚኒስትሩ ጋርም እንግዲህ ውይይት አድርገዋል። በዚህ ውይይታቸው የተነሱ ጉዳዮች አሉ። እንግዲህ አንደኛው የተፈናቃዮች ጉዳይ ነው። ሁለተኛው የኢኮኖሚና ፖለቲካዊ ጉዳዮች ናቸው ብዬ አስባለሁ። እነዚህ ነገሮች በፕሪቶሪያ ስምምነቱን ብቻ ሳይሆን እንግዲህ አንድ ሀገር ውስጥ ያለን የአንድ ሀገር ህዝቦች ነን። ያሉብንን ልዩነቶች ከአፈሙዝ ባሻገር ለዘመናት ስናደርግ እንደነበረው በሽምግልና በንግግር መፍታት የምንችለውና ጥሩ ጅማሮ ነው ብዬ አስባለሁ። ከክልሉ መጥተው ከጠቅላይ ሚኒስትሩ ጋር መወያየታቸው ጥሩ እርምጃ ነው። በሌላ በኩል ደግሞ ክልል ውስጥም ደግሞ ያሉ የማህበረሰብ ክፍሎች እርስ በርስ መነጋገር አለባቸው ብዬ አስባለሁ። ችግሮችን ሁሌም externalize ማድረግ ወደ ሌላ ወገን መስጠትን ብቻ ሳይሆን እኛስ መሀል ያሉት ጉዳዮች ምንድን ናቸው ብሎ ይህንን ለማድረግ ደግሞ የትግራይ ህዝብ ትልቅ የፖለቲካ ንቃተ ህሊናም ያለው ልምድም ያለው ስለሆነ ይህ እንትን ማድረግ አለበት ብዬ አስባለሁኝ፣ መቀጠል አለበት ብዬ አስባለሁ። ከተፈናቃዮች ጋር በተያያዘ ጉዳይ እንግዲህ ጠቅላይ ሚኒስትሩ በተደጋጋሚ ሲያነሱ እንደነበረው የፌዴራል መንግስት የተፈናቃዮችን ጉዳይ ለመፍታት ቁርጠኛ የሆነ ፍላጎት አቋምም አለው። ይህ እንዳይሳካ የሚያደርጉ አካላት አሉ። እነሱም ጋር እንግዲህ ቅን የሆነ ልባዊ የሆነ ንግግር ያስፈልጋል የሚል ነው። ከኢኮኖሚ ጉዳዮችን የመልሶ ማልማት የመልሶ ማቋቋም ጉዳዮች አንደኛው issue ነው። እሱንም እንግዲህ መንግስት በገባው ቃል መሰረት ከዛም ባለፈ በተለያዩ መሰረተ ልማቶችን መልሶ በመገንባት ክልሉን በእንግዲህ ሀገሪቱ ባላት አቅም በሚፈቅደው ልክ እያገዘ እንደሆነ አስባለሁኝ። ሌላው የፖለቲካ ሽኩቻ በክልሉ እንዳለ ይታወሳል። እንግዲህ ክልሉ ያለበትን ችግር ቅድም ባልነው ልክ የክልሉ ነዋሪዎች እርስ በርስ በመነጋገርም፣ ሌላው ደግሞ የስልጣን ያለው የፌዴራል አካል አለ። ከዛም ጋር የሚሆን በህጋዊና ህጉ በሚፈቅደው ህገ መንግስቱ በሚፈቅደው አካሄድ ችግሮችን መፍታት በተያዘው መንገድ እንደዚሁ መቀጠል አለበት ብዬ አስባለሁኝ። ያው እንግዲህ ከትግራይ አካባቢ ያሉ ምሁራን አሉ፣ ዲያስፖራዎችም አሉ። ከዚህ በፊት ሲያደርጉ እንደነበረው በሀገሪቱ የፖለቲካና የልማት ሂደት ውስጥም የራሳቸውን ድርሻ ዳግም መወጣት አለባቸው ብዬ አስባለሁ።
ውብርስት አንቺ ጋ ነኝ። በተለይ ኢትዮጵያውያን ያሉንን እሴቶች በተለይ እነዚህ ትልልቅ ተቋማት ውስጥ በስፋት የሚስተዋሉ እንደሆነ ይታወቃል እና ግጭትን በመከላከል በኩል ትልቅ አቅም እንዳላቸው የሚታመኑት እነዚህ የሃይማኖት አባቶች፣ የሀገር ሽማግሌዎች የበኩላቸውን ለመወጣት ጥረት ማድረጋቸው ምን ውጤት ሊያስገኝ ይችላል? እሱን እናንሳው እስኪ።
አሁን ከተደረገው ከጥረቱ ከጅምሩ this time ከዚህ ቀደም የሰራነውን አይነት ስህተቱ ስላለመግባት ፍላጎት እንዳለ ማየት እንችላለን። አንድምታውን ስናነሳ በተለይ ደግሞ በፌዴራል መንግስት በኩል ፌዴራል መንግስት የትግራይ ክልልን ውስጥ ያለውን ግጭት በተመለከተ ከግጭቱ አስቀድሞ፣ ግጭት ከተገባም በኋላ፣ ግጭቱን ለማቆምም ደግሞ የወሰደው commitment ወይም ደግሞ በአቋምነት ያንጸባረቀው ጉዳይ ወጥነት የታየበት ነው ብለን ማንሳት እንችላለን። ምንም እንኳን የሰላም ጉዳይ ከግጭት በኋላ ያለ ደግሞ መልሶ ከግጭት አውድ ያንን አካባቢ አውጥቶ ወደ መደበኛ ሁኔታ የመክተቱ ጉዳይ በፌዴራል መንግስቱ ባለው አቋምና ፍላጎት ብቻ የሚወሰን አለመሆኑ፣ ሁለት አካላትን የሚጠይቅ በመሆኑ ብቻ አሁን ላይ አልተፈጸሙም ብለን የምናነሳቸውን ወይም ደግሞ ቀርተዋል ብለን የምንላቸውን ችግሮች አስከትሏል ማለት እንችላለን። ከዚህ ከታጣቂዎች ትጥቅ የመፍታት ጉዳይ እንደዚሁም ደግሞ ተፈናቃዮችን መልሶ ከማቋቋም ጋር በተያያዘ የሚነሱት ችግሮች፣ አጠቃላይ ደግሞ ግጭቱን ያስቆመውን የፕሪቶሪያ ስምምነት ተፈጻሚነት ሙሉ ለሙሉ በተመለከተ ያሉ ክፍተቶችን አስከትለዋል። ምክንያቱም የሁለት ወገን ቁርጠኝነትን ስለሚጠይቅ። አሁን ላይ ግን እንግዲህ ቅድም ዘላለም እንዳነሳው ያለውን አውድ ወደ ግጭት የሚያመራ ነው የሚለውን ነገር ጠቋሚ በሆነ መልኩ ከዛ ግን ለመቆጠብ የሃይማኖት አባቶች የሰላም ጥሪን የሰላም ሀሳብን አንግበው እንዲንቀሳቀሱ የቀረበውን ጥሪ ተከትሎ የተደረገው ምላሽ ቀደም ብለን ችግሩን ለመከላከል ያለውን ነገር ጊዜ የወሰድንበት ነው ብለን ማንሳት እንችላለን። በእርግጥ ከዚህ ቀደም በነበረው ጦርነት ውስጥ ከመግባታችን አስቀድሞ መሰል ጥረቶች አልነበሩም ወይ? ነበሩ። ለምን ውጤታማ አልሆኑም የሚለውን እዚህ ጋር እናንሳ። የአሁኑም ጥረት ተመሳሳይ አይነት ችግር እንዳይገጥመው፣ ከውጤታማነት የቀረ እንዳይሆን ምንድን ነው ብለን ልዩነቱን ማንሳት ያለብን ይመስለኛል። የመጀመሪያው እንግዲህ 50 በላይ የልዑክ አባላትን ያካተተ የሰላም ቡድን ወደ ትግራይ ክልል ተንቀሳቅሶ በወቅቱ ከነበሩት አመራሮች ጋር ግጭትን ለማስቀረት የሰላም ንግግሮች እንደነበሩት እናስታውሳለን። ለምን ውጤታማ አልሆነም? ቅድም ያነሳሁትን ነገር ነው መልሼ ማንሳት የምንችለው። የሰላም ጉዳይ ሁለት አካላትን የመግባባት ወይም ደግሞ የጋራ commitment የሚጠይቅ በመሆኑ በወቅቱ በነበረው ውይይት ላይ እንደ ቅድመ ሁኔታ የተነሱ ወይም ደግሞ መደረግ አለባቸው ተብሎ የተነሱ የአካታች ውይይት፣ የሰላም ሁኔታዎችን ለማረጋገጥ ውይይቶች ያስፈልጋሉ፣ አካታችነት ያስፈልጋሉ የሚሉ ሁኔታዎች ነበሩ እንደ ቅሬታ ሲነሱ የነበሩት። ያም ታልፎ ግጭት ውስጥ ተገብቶ በጣም ብዙ ማካካስ የማንችለውን አይነት ኪሳራ ደርሶብናል እንደ ሀገር። አሁን ላይ ግን እነኛ ያኔም ሲነሱ የነበሩት መጠይቆች ምናልባት ከችግር ፈጣሪዎቹ ጋር አብረው ያሉ አመራር፣ በወቅቱ የነበሩ አመራሮችም አሁንም በትግራይ ኃይሎች ዙሪያ ያሉ በመሆናቸው እነዛ የተነሱት ምላሽ አግኝተዋል እንደ ሀገር። ለምሳሌ ሀገራዊ ምክክር ይሄንን ለመመለስ የትግራይ ክልልም ብቻ ሳይሆን in fact በሀገሪቱ ውስጥ ያሉትን አጠቃላይ አለመግባባቶች፣ ቅሬታዎች፣ ግጭቶች፣ ችግሮች ለመፍታት የመጣ ትልቅ ሀገራዊ ፕሮጀክት ነው ብለን ካልን ስንጠይቅ የነበረው ነገር ወደ መስመር ሲመጣ ከመስመሩ ጋር አብረን ለምንድን ነው የማንጓዘው፣ ለምንድን ነው ምላሽ የማንሰጠው የሚለውንም ነገር መጠየቅ ያስፈልጋል። ስለዚህ አንድምታው ለሰላም ያለውን ቁርጠኝነት አሁንም በፌዴራል መንግስት በኩል ያረጋገጠ ቢሆንም ቅሉ አሁንም ግን ተገቢውን ምላሽ ካላገኘ ከትግራይ ኃይሎች ወገን በጣም ከባድ ነው ሊሆን የሚችለው።
ከዛኛው ወገን
ይሄንን ደግሞ slightly የማናይበት አይነት ሁኔታዎች መኖራቸውን ማሳያዎች ማንሳት እንችላለን። ክልሉ ለረጅም ጊዜ ሲያስተዳድር የነበረው ፓርቲ ከፓርቲነት ከመቅረቱ አስቀድሞ በነበሩት ጊዜያት ያሉ የሰላም አማራጮችን የክልሉ ሕዝብ ብዙ ጥያቄ ነው አይደል ያለው፣ ኢኮኖሚያዊ ጥያቄ ያለው፣ የ political ተጠቃሚነት ጉዳዩ ሙሉ ለሙሉ እንዲረጋገጥ ዛሬ ድረስ በፌዴራል መንግስት ውስጥ ያለውን ውክልና በግጭቱ ምክንያት ወደ ኋላ ቀርቶ ያለ ነው። ይሄንን ደግሞ ለመመለስ የኢኮኖሚያዊ ተጠቃሚነቱን ፖለቲካዊ ተጠቃሚነቱን ለመመለስ ስራ ያስፈልጋል ስንል በፓርቲነት ያለ ክልሉን እወክላለሁ የሚል አካል ከህጋዊ ከሚባል ፖለቲካዊ ተጠቃሚነትን ለማረጋገጥ እንደ አንድ መንገድ ከሆነ አካል ጋር ከምርጫ ቦርድ ጋር የገባበትን እሰጥ አገባና የወሰደውን ከሰላም የተጻረረ አይነት አቋም ማንሳት እንችላለን። ስለዚህ አሁንም ይሄ ጉዳይ ውጤታማ እንዲሆን የሌላኛው ወገን ተቀባይነት ለዛም ደግሞ ለውጤቱ መስራትና መተባበር የሚያስፈልግ ነው። ምናልባት የህዝቡም አብሮ መቆም አሁን እየተገለጠ ነው ያለው። ስለዚህ ይሄ መጠናከር አለበት ብሎ ማንሳት ይቻላል።
በትክክል እንግዲህ ካለን ሰዓት አንጻር እዚህ ጉዳይ ላይ እናበቃለን። እንግዲህ ምናልባት የተወሰኑ ነጥቦችን ለማንሳት እንደማጠቃለያ በተለይ መንግስት ባለፉት ጊዜያቶች በርከት ያሉ ጉዳዮችን ሲሰራ ቆይቷል። ለሰላም እጁን ዘርግቷል ስንል በዘላቂነት ባለፉት አመታቶች መዘርጋቱን ሲያሳይ ከፕሪቶሪያው ስምምነት በተለያዩ ቦታዎች ታጥቀው እስከሚንቀሳቀሱ አካላት ድረስ እጁን መዘርጋቱን አሳይቷል። ብቻ ሳይሆን ስልጣን ጭምርም ሲያጋራ እንደነበር እንዲሁም ደግሞ በመንግስት የስልጣን ላይ የሚገኙት በተለያየ መልኩ ከዚህ ቀደም ታጥቀው ሲንቀሳቀሱ የነበሩ አካላት እንደነበሩ እናስታውሳለን። ይሄ በራሱ መንግስት ቋሚ ሀሳቦችን እያንጸባረቀ መምጣቱን ማሳያ አድርገን ልናነሳ እንችላለን። ግን ደግሞ በሌላው ወገን መንግስት ለሰላም እጁን መዘርጋቱን የሚወሰድበት አረዳዶች አሉ። እንደ ድክመት፣ እንደ በተለያየ መልኩ ምንድነው ኃይሉ ተበታትኗል ብሎ የማሰብ አይነት ዝንባሌዎች አሉ። ግን ደግሞ ይሄ ጠቃሚ አለመሆኑ በተደጋጋሚ ሲነሳም አስተውለናል። ለሰላም የተዘረጋ እጅ በመንግስት በኩል ካለ በሌላኛው ወገን ደግሞ ይህንን ማየትና መገንዘብ ትክክለኛ የሆነ የሁኔታ ትንተና መስራትም ተገቢ ይሆናል። የሽግግር ፍትህና የምክክር ኮሚሽንም ለዚህ አስረጂ ምሳሌ አድርገን መጥቀስ እንችላለን። የመንግስትን የሰላም ፍላጎት እስከ ድረስ መሆኑን ማሳየት እንችላለን። ግን በትግራይ ክልል ውስጥ የሚመሩ አካላት፣ ልሂቃን፣ ህዝቡ ግን የሚጠበቅበት ነገር ግን አለ። በአንደኛነት እኔ ብዬ የማስበው ፍላጎትን በሰላም ማስፈጸም እንደሚቻል ማመንና ይህንን ለዚህም ደግሞ ተግባራዊ እርምጃ መውሰድ ይጠበቃል ብዬ አስባለሁ። በተለይ ደግሞ ህወሓት በብቸኝነት የክልሉን የህዝብ እጣ ፈንታ የሚወስንበት ሂደት በቃ ይበቃል ሊባል ይገባል። በህዝቡ በኩል ይህንን ነገር ማድረግ አለበት። ልሂቃኑም ለዚህ ተባባሪና ደጋፊ ሊሆን ይገባል። በመጨረሻነት ጦርነት ብቸኛ የመዳኛና የመፍትሄ አማራጭ ያደረገ የፖለቲካ እንቅስቃሴ በክልሉ ውስጥም ሊበቃ ይገባል እና ይህንን ለማቋረጥ ደግሞ በመንግስት በኩል እየተወሰዱ ያሉ ኢኒሼሽኖች ሊጠናከሩ ይገባል። የሃይማኖት አባቶች ያደረጓቸውም እንቅስቃሴዎች በዚህ ውስጥ መልካም ጅምር መሆናቸውን ማንሳት አስፈላጊ ነው ብዬ አስባለሁ። ለማንኛውም ውይይታችንን እዚህ ጋር እናጠቃልል። ዘላለም ደምሴ፣ ወብረስ ተሰማ ለሰጣችሁን ሀሳብና እይታዎች እጅግ አድርጌ አመሰግናለሁ። ውድ ተመልካቾቻችን ልክ 5 ሰዓት ሲል የጀመረው የቅዳሜ የሶስት ነጥብ የውይይት ሰዓታችን እዚህ ላይ ያበቃል። በረከት ተካልኝ ውይይቱን እየመራው አብሬያችሁ ቆይታ አድርጌ ያለሁኝ። ሶስት ጉዳዮችን ያነሳንበት የሶስት ነጥብ የመወያያ ሰዓታችን እዚህ ላይ አብቅቷል። ሳምንት በሌሎች ርዕሰ ጉዳዮች እንገናኛለን። እስከ ሳምንት ቸር ጊዜ ይግጠመን።